ኢትዮጵያ የምስራቅ አፍሪካና የአፍሪካ ቀንድ ሀገራት የሚኒስትሮች ፎረም ለማካሄድ የሊቀመንበርነቱን ድርሻ ከኬንያ በመቀበል እያስተናገደች ትገኛለች። የፎረሙ አንድ አካል የሆነውና ከ11 የቀጠናው ሀገራት የተውጣጡና ከሰራተኛ ፍልሰት ጋር በተያያዘ የሚሰሩ የቴክኒካል ባለሙያዎች የተገኙበት ፎረም በአዲስ አበባ እየተካሄደ ነው። ቀጠናዊ የክህሎት ልማትና የወጣቶች የስራ ስምሪት የተሰኘ የቴክኒክ ቡድን በማቋቋም የሰራተኛ ፍልሰትና ክህሎትን ማሳደግ ላይ ትኩረት ያደረገ የፖሊሲ ምክረ ሀሳብ እንደሚቀርብበትም ተገልጿል።
ኢ መደበኛ የሆነ የሰዎች ዝውውርን ነው የሚመለከተው ወይም በእንግሊዝኛው informal migration ይሉታል። ይሄንን በተመለከተ እንዴት ህጋዊ ስርዓቱን ተከትሎ የዜጎች በነጻ የመዘዋወር የመንቀሳቀስ መብትን መገደብ አይቻልም። ዓለም አቀፍ እውነታ ነው። ይህንን እውነታ እንዴት በህጋዊ መንገድ ማስተዳደር ይቻላል የሚሉ ጉዳዮች ላይ የሚሰራ የ11 ሀገራት ሚኒስትሮች ያሉበት አደረጃጀት ነው። ይህ አደረጃጀት እንግዲህ ኢትዮጵያ በርካታ ዜጎች ወደ ተለያዩ የዓለም ክፍሎች ከሚሄዱባቸው ሀገራት አንዱ ነች። ለእኛ ጠቀሜታ አለው ማለት ነው።
የስራና ክህሎት ሚኒስትር ሙፈሪያት ካሚል በምስራቅ አፍሪካና በአፍሪካ ቀንድ የስራ ዕድል ፈጠራና ኢመደበኛ የሰራተኛ ፍሰት ፈተና መሆኑን አንስተው በተለይ ቀጠናው ህገወጥ የሰራተኛ ፍሰት የሚስተናገድበት መሆኑ በቅንጅት መስራቱ ዘርፈ ብዙ ጥቅም የሚያስገኝ መሆኑን ገልጸዋል።
የስራ ስምሪት አለን። በሀገራት ዜጎቻችንን እናሰማራለን። ሀገራት የሚከፍሏቸው ክፍያዎችና ከተለያዩ ሀገራት ለሚመጡ ዜጎች የሚጠብቋቸው ጥቅማ ጥቅሞች ልዩነት አላቸው። ስለዚህ የቀጠናው ሀገራት እና የቀንድ ሀገራት በጋራ በዚህ ጉዳይ ላይ ስንሰራ የተለያየ ክፍያ ሳይሆን ወጥ የሆነ የክፍያ ስርዓት እንዲኖር ለማድረግ ያስችላል። እንደዚሁም ወጥ የሆነ የመረጃ የሰግናለሁ የስራ መረጃ ስርዓት እንዲኖር ለማድረግ ያስችላል እና በዚህ ረገድ ከነዚህ ሀገራት ጋር እየሰራን ያለ ነው። እዚህ ብቻ አይቆምም። መዳረሻ የሆኑ የደቡባዊ አፍሪካ ሀገራት አሉ። ከነሱም ጋር ከአፍሪካ ህብረት ጋር በጋራ ሆነን ለመስራት የጀመርናቸው የኢትዮጵያ ኃላፊነት ወስዳ እየሰራቻቸው ያሉ በርካታ ስራዎች አሉ።
ከምስራቅ አፍሪካና አፍሪካ ቀንድ ሀገራት የሚኖሩ ዜጎች ወደ የትኛውም ሀገር ሲሄዱ ማግኘት ያለባቸውን ጥቅምና ልምድ ወጥ በሆነ መንገድ ማግኘት እንዲችሉ እየተሰራ መሆኑም ተገልጿል።
ስራ በሀገር ውስጥ አለ፣ ምን አይነት ስራ በውጭ አለ፣ ምን አይነት skill ይፈልጋል የሚለውን አንድ ሰው ወደ ስራ ከመንቀሳቀሱ በፊት ያንን እውቀት ኖሮት እንዲንቀሳቀስ የሚያስችል infrastructure እየዘረጋን ያለ ነው። እሱን ስንጨርስ በህገወጥ መንገድ የሚሄደው አማራጭ አጥቶ ወደዛ የሚሄደው ሰው ይሄንን system ተጠቅሞ መርጦ ሊሰራ የሚችልበት የስራ መደብ አውቆ ለዛ ስራ ደግሞ የሚያስፈልገው technical እውቀት ምንድን ነው፣ theoretical እውቀት ምንድን ነው የሚለውን አውቆ መሄድ እንዲችል ሰፊ ስራ እየሰራን ያለ ነው።
የስራና ክህሎት ሚኒስትር ሙፈሪያት ካሚል ኢመደበኛ የሰራተኛ ፍልሰትን ስርዓት ማስያዝ አስፈላጊ ሆኖ ሳለ በዋናነት ችግሩን ለመፍታት ግን የስራ ዕድል ፈጠራ ላይ ትኩረት አድርጎ መስራት ያስፈልጋል ብለዋል።
ወጣቶቻችንን ክህሎት እናሳድጋለን። የስራ እድል ደግሞ አስተሳስረን እንዴት በሀገር ውስጥም ተሻግረንም መደበኛና ህጋዊ በሆነ መንገድ እንዴት እንፈጥራለን የሚሉ ጉዳዮች ላይ ሀሳብ፣ ልምድ የምንለዋወጥበትና ለሚኒስትሮች ምክክሩ ቀጥሎ ይኖረናል በሌላ ፕሮግራም። ለዛ የፖሊሲ ሀሳቦችንና ምክሮችን የሚያመነጩበት የ2 ቀን ቆይታ ነው የሚሆነው።
የቴክኒካል ባለሙያዎች የተሳተፉበት በዚህ ፎረም የሀገር ውስጥና የውጭ በዘርፉ የሚሰሩ ተቋማት ታድመውበታል።